ሚሊዮነር መሆን ትፈልጋለህ? ድገም። ትሪሊየን መሆን ትፈልጋለህ? ድገም። የገንዘብ ማግኛው መስፈርቱ ራሱ ሴት ናት። አብዳል እንዴ? እመነኝ፣ አላህ ምስክሬ ነው።
በትክክል።
አንድ ካለ ከሚሊዮን አያልፍም። በቃ 900,000፣ 800,000 ነው። በጣም ሚሊዮነር መሆን ትፈልጋለህ? መድገም ሁለት። ቢሊዮነር መሆን ትፈልጋለህ? ሶስት ትሆናለህ። እመነኝ።
የዛሬው ደግሞ ለየት ያለ ነው። የዛሬው ደግሞ
ዛሬ አጂብ ነው።
ማሜ፣
የዛሬው ለየት ያለ ነው።
የሁለተኛው ሚስት አባቷ ምንድን ነበር ድርጅቱ? ባለፈው ነግረን ነበር። የሁለተኛ ሚስት
ስንት ሚስት ነው ያለ ማሜ? ስንት ሚስት ነው ያለህ አንተ ወንድም አለ?
ሁለተኛው በጣም ሀብታም ናት ተባለ፣ ሰምቼ ነው። ሁለተኛው በጣም የሀብታም ልጅ ናት።
ሶስት ነው ያለ?
አዎ።
ሶስቱም አሁን
ሁለተኛው በጣም ሀብታም ልጅ ናት። አሲያ ታውቂያታለሽ?
እኔ እንጃ። ቆይ ሶስቱም አሁን
ራሱ ይንገርሽ፣ ራሱ
ሶስቱም አብረውህ ናቸው ማሜ?
እንዴ፣ ምን ሆነሻል? ሁለቱ ሚዲያ ላይ ለቅቄያቸዋለሁ። አንዷን ብቻ ነው እሷ አልፈለገችም። አረ አይደለም፣ አረ ሶስቱን አንዷን
ከሶስቱም ልጅ ወልደሃል ማሜ? ከሶስቱም ወልደሃል?
አሲያ mic ሽ ትክክል አይደለም። የሆነ ጭሽ የሚል ነገር አለው።
Okay፣ ከሶስቱም ወልደሃል ማሜ?
አይ ወረቅ።
አይ ከሶስቱ አልወለድኩም። ቆይ አሁን የኔን ለእኔ ተውልኝ። እኔ የቤት ጉዳይ አላወራም እና ስለዚህ እኔ እየኖርክ ያለሁትን ህይወት ሰው እንዲኖር ነው። አንድ ሚስት ካገባ መከራህን ነው የምታየው ወንድሜ። የፈለገ ኢማን ይኑራት፣ የፈለገ በፈለገ standard life ትኑር፣ ሀብታም ትሁን፣ እውቀት ይኑራት፣ የተማረች ማስትሬት ዲግሪ፣ ዲፕሎማ የፈለገ ገባ ምንም አትወቅ ምናምን ነገር አንድ ከሆነች ህይወት ማለት dhungoo musaafira ይላል ኦሮሞ። Dhungoo musaafira ማለት የሙሳፊር መሳም የሆነ ስስ ነው። አያጠግብም፣ አያረካም፣ አይገልም፣ አያድንም ማለት ነው። ተግባባን እና ስትደግም በቃ የሆነ ይሻሻል ገባ። ደግሞ መልክ አይተህ መስፈርቶች አሉት።
ሙቤ እንዳሰማው አንተ ጀርመን ነው የምትኖረው።
እኔ አንድ ነው ያገባሁት፣ ሁለተኛ የለኝም።
አንዴ ልምከራቸው፣ አንዴ ቆይ አንዴ፣
አልሐምዱሊላህ።
እንዳሰሙ አሜሪካ ያላችሁ፣ Europe ያላችሁ አይፈቀድላችሁም፣ ትታሰራላችሁ።
አንዴ እባካቸው።
አልሐምዱሊላህ።
አዎ፣ አውሮፓ ያላችሁ
ሁዳ ሁዳ፣ ቆይ ቆይ ቆይ፣ አረ ኡስታዝም ተቀምጠዋል። ቆይ ማሜ ጨርስና ለኡስታዝ እንለቃለን። መቼም ወንዶቹ ቶሎ ቶሎ ብለው የሚናገሩት ለራሳቸው የሚመቻቸውን ነው። ችግር የለም እንተውላቸዋለን። ከዛ መጨረሻ ላይ እኛም ጣል እናደርግበታለን። እሺ ማሜ።
ቆንጆን አላህ ይወዳል። ቆንጆ አይጠላም። እኔ አሁን መስፈርቴ ቆንጆ ነው። አልሐምዱሊላህ ቆንጆች ናቸው። ምንም ማለት አይደለም። ቆንጆ ቆንጆ አይደለም ሳይሆን የሚስቡ ሴቶች አሉ። ሴት ልጅ ስትመርጥ ኮተታ ኮተት ይሄ አሰስ ገሰሱን ምናምን የሆነ ተርቲቦችን አታብዛ። ዕቃ የምትለብስ፣ ሂጃብ የምትለብስ ስትፈልግ ቁምጣ ትልበስ፣ ታስተካክላታለህ። አንተ ግድ የለም ሀጅርም እያገኘ look የአራዳ ልጅ መድገም ነው በቃ። ጠዋት ቅቅልህን ከሰዓት ወላሂ ላዚም እንዴት እንደሚያዝኑልክ ወንድሜን ንጉስ ሳትፈልግም ትነግሳለህ። እመነኝ። በቃ ቤት ውስጥ ማለት ነው። አንተ ሁለት ሶስት ሚስት ማስተዳደር ከቻልክ እመነኝ አፍሪካን ማስተዳደር ትችላለህ። You are professional። ለእኔ ወንድ አንድ ሚስት ያለው አይደለም ሚስት የሌለውም
ያ ጀማ tap tap አድርጉ። እሺ እያነቀው ነው። Tap tap አድርጉ። የጀማ copy link tap tap አድርጉ። እሺ ማሜ፣ ወይ የዛሬው ምክር ደግሞ
ምንም ولا ينفع ولا يضر ይላል አረብ። ማጠቅም ማጎዳ ምንም አጠቅም። አንተ ዝም ብለህ አንተ እኛን እያኗኗርክ ነው። እኛን ባለትዳሮችን
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሁለት
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ተዓላ ይጨርስ ብዬ ነው እኮ፣ እኔ እኮ መልስ ሰጥቻለሁ። ሁላችንም መልሰንልሃል መሐመድ።
አላህ ይባሪክ ፊኩም። ያንን ብቻ
ልጨርስ አንድ ሀሳቤን ጠቅለል ላድርግ። አሁን ለምሳሌ አላህም እኮ የውመል ቂያማ ጀነቶችን አዘጋጅቷል። በጣም ብዙ አይነት ጀነት አለ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት፣ ስድስት፣ ሰባት፣ ስምንት just VIP ጀነቶች እና ትልቁ ጀነት ጀነት አልፊርዶስ ነው። የዱንያውን ግን አራት ሚስት ነው።
አቤት አሁን የካሜራ ተደቅሏል ይታየኛል።
ወንድ ሆይ አራዳ ዝም በል አባት።
ነው አሁን እንዳደግም
እንዴት ክብር እንዴት ደስ እንደሚል፣ በተለይ ደግሞ ሚስቶች ሲያከብሩ ደግሞ በዚህ ዓለም ላይ የዓለም ሕዝብ ነው። አሁን ለምሳሌ ቢያስቀይመኝ ቢጠላኝ አልሰማም፣ ቢወደኝም አይገርመኝም። ዋናው ከቤት ሰሚረኮ አቤት አስገኤ dhufu እሺ ወዮ ማሚ መጣሁ። ወላሂ ናፈቀችኝ ሚስቴ፣ መጣሁ።
እና እንደው ገራገር የሆነ ሀዲስ የለም፣ እንደው መብቃቃት አልቻልኩም፣ አምስተኛ አላቸው ማለት ነው። ከዛ ሸኹ በጣም ለረጅም ሰዓት ፈገግ አሉና እሺ አሉት። ከዛ ሚስቶች ደህና ናቸው አሉት። አዎ፣ እኔ እሙ መሐመድ ጋር ይሄዳለሁኝ ልፈታ ትፈልግና አራተኛ ለማድረግ ማለት እሷን አጉድሎ ማለት ነው። እና ከዛ እሙ መሐመድን እንደዚህ አይና ታሳዝነኛለች፣ በጣም ሳሊሓ ነች። ስለዚህ እሷን ተውና በቃ ኡሙ ካሊድ ጋር እላለሁ። ሲሄድ ያችም ያው ናትና በጣም ተቸገርኩኝ በዚህ መሀል አለች። ያ አላህ፣ አላህ በዱንያ ውስጥ እንደዚህ አድርጎ አመቻችቶ ምን ነካህ አሉት። እና መጨረሻው ሀሳብ ምንድን ነው? እንደው የባህር ውሃ ጠጥተህ ታውቃለህ ወይም ሀይቅ አሉት። አዎ አላቸው። አንዳንድ ጊዜ ትዳር የሚባለው ነገር እንደዛ ነው አሉ። እሱን ስጠጣው አሉት ازداد عطشك አሉት፣ ጥማትህ ይጨምራል እንጂ መስከን አትችልም አሉት። አንዳንድ ጊዜ መረጋጋት የሚባል ነገር በህይወታችን ውስጥ አስፈላጊ መሆኑን ያሳያል። ግን የእሱ አንድ የወደድኩለትን አንድ ነገር ብቻ ልናገር፣ በጣም አንድ confidence ኡ በሆነ መንገድ፣ ሁለተኛ ግን ሙሐባው የምር ሶስቱም ጋር በዚህ መንገድ ግን ረሱል ላ ሰለም ባይዞ ዱዓ ያደረጉት ነገር ቢኖር ይሄ ነው። እጃቸውን ዘረጉ ማለት ቀናቸውን ከያዙላቸው በኋላ ከዲጃ ማነው
ኡስታዝ፣ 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 አፉ በሉኝና ማለት ነው።
ካሉ በኋላ
ሁሉንም ገለጽ ገለጽ አድርጉት።
አራሲያ እየያዘ ነው። Copy link በያቸው።
Copy link አድርጉ ያጀማ እንዳይጥለን ኡስታዝ።
ወላሂ ወጥቼ ነው።
የወደድኩለት ብለው ለእናንተ የሚመቸው ብቻ አይደለም፣ ሁሉንም መግለጽ እኮ ኸይር ነው። ኧረ ተው።
አሱ ቀንሹ ቀንሹ። አሁን ድምፅ በጣም ጨመረ።
አንድ ነገር ነው እንትን ያለኝና ግን አሲያ ወላሂ በአንቺ ኡስታዝ መባል እኔ በጣም ይከብደኛል። ግን አንድ ነገር ግን የወደድኩለት እውነትም ለመናገር ረሱል ላ ሰለም ከባድ ነው ህይወቱ። ቅድም ያነሳሽው ሀሳብ አሲያ እያስፈራኝ ነበረ። ለምሳሌ ቀን ያዙላቸውና ለሚስቶቻቸው እጃቸውን ዘረጉ። ረሱል ላ ሰለም ተኸየሉ በሳቸው ደረጃ እንኳን አላሁመ ያሉ ሀዛ ሁወ እኔ ራሴ ይሄ በራሴ በአቅሜ የምችለው ነው አሉ። ቀን መከፋፈሌ የሙሐባ ጉዳይ የማጉደል ያለማጉደል ጉዳይ ግን ሀዛ ሁወ ላ አምሊኩ በአንተ እጅ ያለን ጉዳይ ግን አትጠይቀኝ ጌታ ያሉ ማለት ሙሐባ ወደ አንዷ ማዘንበሉ ላሸከፊ ግድ ነው። ወለው ሐረስተም ያለን ለዛው ነው። ሐቂቃ እኩል ማድረግም ስለማንችል አንድ ማድረግም ስለማንችል ነው። ሙሐባ ደግሞ አላህ ስብሐነ ወተዓላ ከአንተ ልብ ላይ የሚጥላት ነገር ናት። በአንተ እጅ ያለ ነገር አይደለም። ለዛው ነው ሰለላሁ ዐለይሂ ወሰለም ላ ተስአልኒ ቢማ ላ አምሊኩ በማላመልክ እኔ በማልይዘው በእኔ እጅ ባልሆነ ነገር አትጠይቀኝ አላህ አሉና በረሱል ደረጃ እንኳን balance ለማድረግ ሊከብድ እንደሚችል ማስተማሪያ ነው። ሐቂቃ የመጀመሪያው ነገር ማለት ነው። ግን የእሱን የወደድኩለት ያልኳችሁ ከሀሳቡ የሰው ልጅ ሙሉ percent ኡን አጥሉትም የሆነ ነገሩና በጣም ያከበርኩት ምንድን ነው ውዴታው ከሙቤ ቤት ትላንት እየተወያየን ነበር። ከትላንት ወዲያ I think so እና ሐውለ ዚዋጅ ላይ ወጀ ኡስታዝ ሐሚድ ሙሳ ሰዎችን ሰበሰብኩና አሉ በአላህ ይሁንባችሁ ሁላችሁም ያገባችሁ ናችሁና ወጀዓለ በይነኩም መወደተን ወረሕማ ፍቅርና እዝነትን በእናንተ በልባችሁ ላይ አስገባለሁ ያለው የቁርአን አያ ባለትዳሮች እስኪ እናንተ ጋር የሰራ ሰዎች እጃችሁን አውጡ ሲል ሁሉም አወጡና ቀድሞ ያወጣውን ጠየቅኩት። ረያን ይባላል አሉ ስሙን ጠቅሰው ማለት ነው። ቆይቷል። አፍሪካ ቲቪ አብረን ስንሰራ የነበረበት ሰዓት ነው። የመጀመሪያ ብቸኛ ቻናል በነበረበት ሰዓት እና ምን አለ አንድ አሁን የእሱ ትዝ ብሎኝ ነው። እና አንድ ምግብ ቤት ውስጥ ገባንና ያ ምግብ ቤት ውስጥ የሚከፈለው ቁጭ ካልን በኋላ ጠረጴዛ ወንበር ላይ ይዘን የሚከፈለው ቀድሞ ነው ገንዘብ እና ልከፍል ተነስቼ አንድ ሁለት እርምጃ እንደተራመድኩ ሚስቴ ትዝ አለችኝ፣ ናፈቀችኝ። ተመለስኩና እጇን ያዝ አድርጌ ከፍዬ መልሼ ወንበሯን ሳብ አድርጌ በክብር አስቀመጥኳትና ሙዓለቅ ሁኛለሁ በሷ ምናምን ብሎ በደንብ የገለጹበት መንገድ አለና የሙሐባው ጉዳይ በዚህ መልኩ የሚጣጣሩ ከሆነ መልካም ነው። ሀቅን የሚይዙ ከሆነ መልካም ነው። ከዛ ውጭ ባለው ግን ረሱል ላ ሰለም لا تسألني بما لا أملك ብለው በጣም የፈሩትም ጭምር ነው። እና ሲጀመር በእስልምና ግን አንዴ በአላህ አንድ ቃል የምናገረው በእስልምና ብዙ ሰው ያየሁት አላህ አዞታል፣ ረሱል አዘውታል፣ ሁለተኛ ሶስተኛ የሚሉት ነገር በጣም ይገርመኛል። ዲነል ኢስላም ላይ መጀመሪያ ዋጅብ የሚባል አለ አይደል? ግዴታ የሚባል፣ ሐራም የሚባል አለ፣ ሱና ምናምን ሙስተሐብ የሚባል ነገር አለ፣ ከራህ የሚባል ነገር አለ። ከዛ ውስጥ ሁለተኛ ሶስተኛ መጨመር ሙባህ ከሚባለው ውስጥ ነው፣ ይፈቀዳል ከሚለው ነው እንጂ አግቡ ብሎ ያዘዘ ነው የሚመስላቸው ሰዎች እዚህ ጋር በጣም ይቅርታ አይደል? እንደዛ አይደል? ብዙ ሰው ግንዛቤው ያው አላህ አዞታል አላህ አዞታል ነው የሚሉት እና ሙባህ ነው ይፈቀዳል በሚለው ያነው ምክንያት አለው። እና በዚህ ደረጃ የተንጋደደ ወይም የተንሸዋረረ ሀሳብ እንዳይኖራቸው እፈልጋለሁ። ለምን ግዴታ አግቡ ተብሎ መርሐባ አሲያ።
Mute ነሽ አሱ፣ ክፈችው።
ድምፅሽ ትክክል አይደለም። ድምፅሽ ትክክል አይደለም። እኽቲ አሲያ።
የማየው ነገር ነው። ብዙ ሰው ሲናገር okay مثنى وثلاث ورباع سبحانه وتعالى ፈቅዷል። تعدلوا የሚለው አያ ድረስ ለምን አይቀራም? ለምን እዛ ጋር pause ይደረጋል ነው የኔ ጥያቄ።
ትክክል።
የአላህ سبحانه وتعالى ንግግር ተቆርጦ የሚተው አይደለም። እስከ መጨረሻው አያ ልክ ይሄኛውን ብትን አድርገው እንደሚናገሩት ألا تعدلوا የሚለውን እስከ መጨረሻው للآخر الآية ለምን በደንብ አይነገርም ነው። ብዙ ጊዜ የማየው ትክክል ያልሆነ ነው። ይሄ ደግሞ የአላህን سبحانه وتعالى ቃሉን ቆርጦ ማውጣት ነው የሚሆነው። አፉ በሉኝ። እኔ ብናገር ስለማያምር ነው ወንዶቹ ይናገሩት ያልኩት ነው። ኡስታዝ።
ልናገር ወይስ?
ድምፅ ያለ እየያዘው ነው ግን ያ ጀማ tap tap copy link ኡን አድርጉ።
አሁን አለ።
ማሜ ግን እንዳላችሁት የሆነ ሰው ልገርፈው ነው ያላችሁት እናንተ።